አሜን። ሃሌሉያ። ጌታ የተመሰገነ ይሁን። እግዚአብሔር አብዝቶ ይባርካችሁ። ምክረዬ ጌታ አብዝቶ ይባርካችሁ። ማፊ እግዚአብሔር ይባርካችሁ። ድንቅ ጊዜ እግዚአብሔር በዝማሬ ውስጥ አልፎ በጸሎት ውስጥ በማለዳ መጥታችሁ የጸለያችሁ ጌታ አብዝቶ ይባርካችሁ። ሁለተኛ ጢሞቴዎስ ላይ ነው ያለነው። ምናልባት እንግዲህ ምዕራፍ 3 ነው ያለነው። 3 ሳምንት ውስጥ ለማጠቃለል ነው ከኮንፈረንሳችን በፊት። ምዕራፍ 3 ላይ እናወጣና አብረን እናነበዋለን። አለፍ አለፍ ብዬ ነው ማነበው እንድታስታውሱት። ምዕራፍ 3 ቁጥር 1፣ ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። እነርሱ በየቤቱ ሾልከው እየገቡ የኃጢአት ብዛት የተጫናቸውን በተለያየ ክፉ ምኞት ውስጥ ገብቶ የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው። እንደነዚህ ያሉ ሴቶች ሁል ጊዜ ይማራሉ፣ ነገር ግን እውነትን ወደ ማወቅ ፈጽሞ ሊደርሱ አይችሉም። ኢያኔስና ኢያንበሬስ ሙሴ እንደተቃወሙት እነዚህም በአእምሮ የጠፋባቸው በእምነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ። ቁጥር 10፣ አንተ ግን ትምህርቴን፣ አካሄዴን፣ ዓላማዬን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ ጽናቴን ሁሉ ታውቃለህ። ስደቴንና መከራዬን በአንጾኪያና በኢቆንዮን በልስጥራ የደረሰብኝ ሁሉ የታገስኩትን ስደት ታውቃለህ። ጌታ ግን በእነዚህ ሁሉ አዳነኝ። በእርግጥም በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ እያለ ይቀጥላል። ቁጥር 14፣ አንተ ግን በተማርከውና በተረዳኸው ጽና፣ ይህን ከማን እንደተማርከው ታውቃለህና እያለ ይቀጥላል። ባለፈው ጥቂት ማስታወሻችሁ እንለፍ። ምዕራፍ 3 ላይ ይህንን እወቅ የሚል ነገር ነበር በጣም አጽንኦት የሰጠን። የመጀመሪያ ይህንን እወቅ ብለን ማወቅ የሚለው ቃል በጣም serious ትርጉም እንዳለው በጊዜው ሲነግረው እወቅ የሚለውን ዝም ብሎ እንደ እወቅ እሺ የሚል ነገር ሳይሆን mark this፣ ይህን mark አርግ፣ ምልክት አርግ። ምናልባት ወደኋላ በ Old Testament ሰዎች ቃሌን በክታብ እንዲህ በአንገት ላይ አድርገው፣ በጆሮ አድርገው፣ በዚህ ላይ ጻፈው እንደሚል አይነት ማለት ነው። ይህን እወቅ፣ ይህንን ነገር እንዳትረሳ፣ ይህን miss እንዳታረግ። ምንም ህይወት ላይ ብዙ ነገር miss ልታረግ ትችላለህ። የሆነ ነገር ሊጠፋብህ ይችላል። ነገር ግን እዚህ ላይ ከጠፋብህ አደገኛ ነው የሚል ነገር እንደነገረው አይተናል። ይህንንም እወቅ የሚለው ደግሞ ዘመኑን ነው። ዘመኑ ምን አይነት መልክ እንዳለው እወቅ። በጣም ብዙ information ኖች ወደ እኛ ጋር ባይደርሱ ችግር የለውም። አሁን weather ድንገት ሳታዩ ብትወጡ ወይ ሳናይ ብንወጣ ችግር የለውም። ዝናብ ቢደበድበን ነው ቢበዛ፣ ወይ ፀሐይ ቢመታን ነው። ይህንን ሳለማወቅ ግን በጣም ከባድ ነው። የሚመጣው ጣጣ ተያይዞ የዘመኑን መልክ ሳያውቁ ዝም ብሎ መኖር የሚያመጣው በጣም ከባድ ነገር አለ። ለምን ሲባል ዘመኑ በጣም ውጭው አይነት ነገር ነው። ውጭው ዘመኑ መልክ አለው ብለን አሳይቻችሁ ነበረ። የዘመኑ ወይ የቀኑ መልክ ምን አይነት ነው የሚለውን ደግሞ አብረን አይተናል። የሚያስጨንቅ የሚለውን ተርጉመነዋል ማለት ነው። የሚያስጨንቅ ዘመን የሚለውን ምናልባት በእንግሊዝኛ ላይ terrible፣ dangerous፣ difficult የሚል ቢሆንም ምናልባት ግን ወደ መጽሐፍ ቅዱስ context ኡን ጠብቀን ደግሞ ከሄድን በጣም ጥሩ ቃል አይደለም፣ የምወደው ቃል አይደለም። እኔ ግን ደግሞ መገለጥ አለበት። አንዳንድ ነገርን በስሙ መጥራት ስላለብን ደግሞ ወንበዴ ነው ብለን ጠርተነዋል። ዘመኑ ወንበዴ ዘመን ነው የሚል ነበር ስም የሰጠነው። ሌባ ነው፣ ቃል context ኡን ነው የምላችሁ። ሌባ ነው፣ ዘራፊ ነው፣ መንገድ የሚያስቀር ነው ብለን እንደውም ያ በጌርጌሴኖን በማቴዎስ ወንጌል የጠቀስኩላችሁ ያ አጋንንት የሞላበት ሰው ሰው ሁሉ እንዳያልፍ ያደርግ እንደነበር፣ ሰው መንገድ ላይ ያስቀር እንደነበር፣ ሰው አቋርጦ በሌላ መንገድ እስኪሄድ ድረስ መንገድ ይዘጋ እንደነበር ዝም ብለን እንዳንሄድ የሚያደርግ ነው ብለን ነበር። እና ይሄ ደግሞ ታዩታላችሁ። አሁን በልጆቻችን እንደ ድሮ አይደለም። ዝም ብሎ መሄድ ቀላል አይደለም። አሁን በዚህ ዘመን ላይ እንደምታዩት ነው። የሚያሳልፍ አይደለም። በጣም ፊት ቆሞ ጉልበተኛ ዘመን ነገር እንደሆነ ማወቅ በጣም ይቻላል። ዘመኑ ጉልቤ ነው ነገር ነው። በቃ እንደዚህ ይይዛል። መንገድ ላይ እጅ ጠምዛዥ ዘመን ነው ይሄ ዘመን የሚል ነገር አሳይቻችሁ ነበር። ስለዚህ ወንበዴ ውጭ ቆሞ ዝም ብለን እኛ አይወጣም። ወንበዴ ባለበት area፣ ሌባ ባለበት፣ ዘራፊ ባለበት መንገድ ዝም ብሎ አይኬድም። ስንሄድ በጥንቃቄ ነው። ሌባ አለ እዚህ ጋር ተብሎ ዝም ብሎ አይኬድም። እና የባስ ምሳሌ ሰጥቻችኋለሁ። ድሮ ድሮ ባስ ውስጥ፣ እንግዲህ አሁን አላቅም እኔ ሩቅ ስለሆንኩ፣ ግን ባስ ውስጥ ኢትዮጵያ ውስጥ ሌባ common ነበረ። እንደውም እንዝረፍ ተብሎ ይገባ ነበር ይባላል ባስ ውስጥ። እንግዲህ ገብታችሁ እንደሆነ አላቅም። እና ግን ገብቼ አውቃለሁ ያለኝ ስለሆነ ስላለ ነው ይህን ምላችሁ ማለት ነው። ባስ ውስጥ ይዘረፍ ነበር፣ እኔም ነበርኩ። ስለዚህ ግን ባስ ሲገባ ምና እንደዚህ ብለን ሁለታችን እጃችን አንሰጥም። ለምን? ኪስ ሁሉም ሰው ስለዚህ ብሎ በሰላም ነው። ምክንያቱም ሌባ አለ። በዚህም ዘመን እንደዚህ ዝም ብሎ ዝርጥጥ ተብሎ እንዲህ ዝም ብሎ አይኖርም። ጥንቃቄ ያስፈልጋል። እንደ military የሚኖርበት ጊዜ ነው የሚል አስጨናቂ ዘመኖች እንደሆነ አሳይቻችሁ ነበር። ለምንድን ነው አስጨናቂ ዘመኑን ያደረገው? ኑሮ ስለተወደደ ነው ወይ? ኢኮኖሚው ስለላሸቀ ነው ወይ? ወይ ደግሞ ያለው ነገር ነው ውጭ የምናየው እኛ የምንለካበት የዘመንን ክፋት የምንለካው እኛ by the way ባነሰ ነገር ነው። ጥሩ አይደለም ይሄ ነገር። የዘመን ክፋት በኑሮ ውድነት አይለካም። ባንበላ ባንበላ እኮ በሞት ነው እኮ፣ ሌላ ምን ይመጣል? በቃ እኮ የባሰ ነገር እኮ አይደለም። የዘመን ክፋት በሰው ጸባይ ነው የሚለካው ነው የሚለው። የሰው ጸባይ ሰዎች ወደሚል ይመጣል። ዘመኑ የሚያስጨንቅ እንደሆነ ይንወቅ ካለ በኋላ ቀጥታ ጤፍም የሚል ቢሆን ኖሮ ጥሩ ነበረ፣ ወይ ደግሞ እንትንም ይወደዳል አይነት ነገር ቢሆን፣ ግን ቀጥታ ሰዎች ወደሚል ያመጣዋል ማለት ነው። ሰዎች እንዲህ ነው የሚሆኑት የሚል ነው። ስለዚህ የዘመን መልክ ክፋትና የዘመን መልክ መልካምነት የሚወሰነው በሰው ጸባይ ነው። የሰው ጸባይ የሚባልበት ነው። እውነትም ደግሞ ምንም አይደለም እኮ፣ ሰው እኮ ሳይበላ ይኖራል። የሰው ጸባይ ክፉ በሆነበት እንዴት ተወጥቶ ይገባል? ራሱ እንዴት በሰላም ይወጣል? እንዴት በሰላም ይኖራል? እውነት ነው። መለካትም አለበት በሰው ጸባይ የሚል አይተናል። እና ምንድን ነው ሰው ምንድን ነው እየሆነ የሚመጣው? በመጨረሻው ዘመን ሰዎች ምን አይነት ነው እየሆኑ የሚመጡት? ይሄ mindset ኣቸው፣ የሰው mindset፣ የ culture ኡ አስተሳሰብ ምን አይነት እየሆነ ነው የሚመጣው ብለን ስንል ይሄ ራስ ወዳድ culture ራስ ወዳድ society እንደሚሆን የመጨረሻው ዘመን አስተሳሰብ ራስ ራስ የሚል ነው የሚጀምረው ማለት ነው። እኛ ደግሞ የምናውቀው ደግሞ መጽሐፍ ቅዱስ ደግሞ የነገረን፣ even ብሉይ ኪዳንም አዲስ ኪዳንም የነገረን ደግሞ በብሉይ ኪዳን የተጻፉትን ሕጎች ጌታ ኢየሱስ ክርስቶስ በሁለት ነው የጠቀለላቸው። በመውደድ፣ በፍቅር ነው የጠቀለላቸው። መውደድ አንደኛ ጌታ አምላክን ውደድ፣ ሁለተኛ ራስህንና ሰውን እኩል ውደድ ነው by the way ከተረጎምነው በትክክል። ስለዚህ ባልንጀራ እንደ ራስ ማለት አንተና ባልንጀራን አንተ same ማስቀመጫ ላይ አድርገህ አስብ አለ። ሌላ ደግሞ እግዚአብሔር ግን በተለየ ፍቅር ውደድ እግዚአብሔርን ብሎ ነው የነገረን። ስለዚህ የአዲስ ኪዳን ትእዛዝ ፍቅር ከሆነ፣ ሰው ደግሞ ራስ ወዳድ ከሆነ ምንድን ነው ማለት ነው? የመጨረሻው ዘመን መልኩ ከፍቅር በጣም ያፈነገጠ ፍቅር የለሽ ትውልድ ነው የሚኖረው የመጨረሻው። ይሄ ነው ክፉ የሚያደርገው። ፍቅር የሚባለውን ነገር የጣለ ራስ ወዳድ self centered የሆነ ከራስ በላይ ንፋስ የሚያምን ትውልድ እንደሚሆን ይሄን እወቅ ብሎ ሲነግረው አይተናል። ስለዚህ መጽሐፍ ቅዱስ ደግሞ የሚነግረን የሚወዱ የሚል ነገር ደጋግሜ አሳይቻችኋለሁ ካስታውሳችሁ። ለምሳሌ ቁጥር 3 ላይ፣ ቁጥር 2 ላይ ራስ መውደድ የሚል አይተናል። ቁጥር 2 ላይ እዛው ላይ ገንዘብ መውደድ የሚለውን መውደድ የሚሉ በጣም ተደጋጋሚ ነገሮች ትመለከታላችሁ። ሁለተኛ ቁጥር 3 ላይ መልካም የሆነውን አለመውደድ፣ which is ክፉ የሆነውን መውደድ፣ ሰው ክፉ የሚወድ ማለት ነው። ሰው አውቄ አይደለም ክፉ መሰራው የሚልበት ሳይሆን አውቆ ክፉ የሚወድበት ማለት ነው። ክፉን እየተከታተለ የሚያደርግበት፣ enjoy የሚያደርግበት፣ ሰው ክፉ በሰው ማዘን enjoy የሚያደርግበት ሰው ዘመን ማለት ነው። ሰው ሲያለቅስ enjoy የሚያደርግበት እንደዚህ አይነት ማለት ነው። የክፋቱ ልክ እንደዚህ እንደምታስቡት እንዳይመስላችሁ። እንዲህ አይነት ዘመን ነው። Deliberate የሆነ ክፋት በሰዎች ውስጥ የሚገለጥበት ዘመን ነው የሚል ነገር ነው የሚናገረው። ሌላ ተድላ መውደድ፣ በጣም የተድላ በጣም በቃ አሁን ቴሌቪዥኑ ምኑም እንግዲህ የሚነግረንን ታያላችሁ። የተድላ ዘመን ነው። ሁሉንም ነገር ከተድላ ጋር ካገናኛችሁ ሰው ያይላችኋል። አሁን በቃ አሁን አይታችሁ ከሆነ አሁን ቤተክርስቲያኖች ራሱ የተድላ አስተሳሰብ ገብቶባቸዋል። ስለዚህ አሁን ምንድነው የሚሉት? All are welcome የሚል sign ኦች በየቦታው አሉ። የፈለግከውን ሁን እና ብቻ አንተ የሚል ነገር ደግሞ ደህና ሊሰብኩ አይደለም። ሁሉ በእርግጥ ቤተክርስቲያን ሁሉንም መጥራት ያለባት ነች። ግን ምንድነው ምንም ሁን ያለህን አስተሳሰብ ይዘህ መኖር ትችላለህ፣ convenient ነው እኛ ጋር የሚል ጥሪ ቤተክርስቲያን እያቀረበች ነው። ወንጌል ግን በእውነት ለሰዎች የሚመች መሆን የለበትም። ወንጌል ሲጎረብጥ ነው ጥሩ፣ የራስን ነገር ሲያስጥል ነው ጥሩ። ግን ሰዎች በራሳቸው ነገር በጣም ለእኔ ምን አለው የሚልበት። አይታችሁ ከሆነ አንዳንድ ጊዜ እንደው ካያችሁ አላውቅም፣ ሰዎች በጣም የሆነ በጎ ነገር ያደርጋሉ። አይታችሁ ከሆነ እዚህ አሁን counter ላይ የቆሙና የሆነ ሰዎች እቃቸውን ይዘው ይመጣሉ። ሊከፍሉ ሲመጡ ይከፍሉላቸዋል ለሰዎቹ። አያምኑም ሰዎች ሲከፍሉላቸው በነፃ ያመጡትን shop አድርገው 200 300 ብር የሚያወጣ ነገር ይዘው ይመጣሉ። እና counter ኡ ላይ ቆሙና ሲከፍሉላቸው "What's the catch?" ይላል። ምንድን ነው፣ ምኑ ጋር ልትይዘኝ ነው ያለው ይላሉ። በፍጹም ንጹህ የሆነ ስጦታ አይመስለውም ሰው። ምክንያቱም በጣም ክፋቱ እየጨመረ ስለመጣ እስቲ ደጉን እስቲ ለሰው እስቲ ቁሙና free ምናምን ብላችሁ የሆነ ነገር አስቀምጡና እስቲ ይሄ ነገር ነፃ ነው በሉ እስቲ ዝም ብለህ መንገድ ላይ፣ ይሄ ነገርማ ችግር አለው ነው የሚለው ሰው። ምክንያቱም የለም፣ free ምናምን የለም። ገባችሁ? ነፃ የሚባል የለም። ሰላም የሚባል ነገር የለም። አንድ ሰው እንደውም እንደዚህ ያለን አንድ ጊዜ evangelism ወጣንና prayer እንጸልይላቸው ለሰዎች ተብለን ማለት አብረን ተከፋፈልን እዚህ ወጥተን ከዚህ እና ስካይላይን አካባቢ ሄድንና ሁሉም እየጠራ ጠጋ እያለ ልጸልይልህ እንላለን። እና አንደኛውን ሰውዬ ልጸልይልህ አልኩት፣ የዚህ ሀገር ሰው ነው ስለው "How much?" አለኝ። How much? 50 ብር ልል ነበር ተፈተንኩና። እንደዛ ነው ጸሎት በገንዘብ ነገርም እየሆነ ስለመጣ ማለት ነው። አያችሁ፣ እንደዛ ነው አስተሳሰቡ ራሱ ወደዛ መጥቷል። በጣም ራስ ወዳድ ራስ ወዳድ አይነት ትውልድ እንደሆነ ይህንን እወቅ የሚል አሳይቻችኋለሁ። እሱን የተገለጠበትን መገለጥ ነው ቶሎ ቶሎ ምነግራችሁ ዛሬ። ስለዚህ ከተዛባ የቅድሚያ መዛባት ነው ትልቁ ነገር በመጨረሻው ዘመን ክፋት የቅድሚያ መዛባት። እግዚአብሔርን መውደድ ያለበት ሰው፣ ባልንጀራውን እንደ ራሱ መውደድ ያለበት ሰው እግዚአብሔርንም እርግፍ አድርጎ ትቶ ባልንጀራውንም interest እርግፍ አድርጎ ትቶ ከራሱ ተነስቶ ማሰብ ሲጀምር ማለት ነው። እንዴት እንደሚሆን አስቡት። ሰው ምን አይነት ሊሆን እንደሚችል። ምንም care ከሌለው ሰው ለሌላ ሰው፣ ሰው ለእግዚአብሔር ምንም care ከሌለው አስቡት ምን አይነት ሊሆን እንደሚችል እናንተ ገምቱ ይህንን ሰው። ጌታ ኢየሱስ ክርስቶስ እንደዚህ አይነትን ሰው ምሳሌ ሰጥቷል። በአንድ ከተማ ውስጥ አንድ ዳኛ ነበረ፣ ለአንዲት መበለት መፍረድ ያለበት አለና ይሄ ዳኛ ፈሪሃ እግዚአብሔርም አልነበረውም፣ ሰውንም አያፍርም አለ። በቃ ከዚህ በላይ ምን አለ? ሰው ወይ ስለ እግዚአብሔር ብላችሁት ማቆም አለበት፣ ወይ ኧረ ሰው ያይሃል ብላችሁ ማቆም አለበት። ስለ እግዚአብሔር ብላችሁ ማያቆም፣ ሰውም ያይናል ብሎ እንትን ማያፍር ሰው ከሆነ ምን አይነት ክፉ ዘመን ነው? እንዲህ አይነት ነው ነው የሚለው። እውነትም ይህን መልክ እያየነው ነው አሁን። ፈሪሃም እግዚአብሔር የለም፣ እግዚአብሔርም ጠርታችሁ ዝም አይልም ሰው። ኧረ ሰው እፈርም ብላችሁት አያፍርም። እንዲህ አይነት ከባድ ዘመን ነው ብሎ መገለጫዎቹን ቶሎ ቶሎ ልንገራችሁ እና እነኚህ መልኩን በሙሉ አልላችሁም፣ የተወሰኑትን ነው የምነግራችሁ። ለምሳሌ የሚገለጥበት እንዲህ አይነት ሰዎች እንዲህ አይነት ዘመን መገለጫ አለው። ተሳዳቢነትን እንደ አንድ መገለጫ አድርጎ ይገልጠዋል። ተሳዳቢ፣ መሳደብ። አሁን እኔ church ውስጥ ይሄን ማስተማር አለብኝ ብዬ አምኜ አላቅም ነበር። መሳደብ የሚለውን ቃል ግን የውስጥ መበላሸት ስለሆነ የሚበላሸው ምንድን ነው? የ engine መበላሸት፣ የውስጥ መበላሸት ስለሆነ ከዛ የሚነሳ ነገር ነው የምታዩት ማለት ነው። ከውስጥ የልብ መበላሸት ያመጣው፣ ራስ ወዳድነት ያመጣው ጸባይ ነው የምታዩት። አሁን ከዚህ በኋላ ማሳያችሁ ሰው ራሱን እየወደደ ሲመጣ ለሚቀጥለው ሰው ወይ ለውጭው ችግር የለበትም። ተሳዳቢ፣ በጣም abusive የሚል እንግሊዝኛ ቃል ይጠቀማል። በግሪኩ ከሄዳችሁ blasphemous ብለን የምንተረጉመውን ቃል የያዘ ነው። የሚዘረጥጡ፣ abuse የሚያደርጉ፣ ሐሰተኛ የሆነ የሚል ነው። ቀጥታ ትርጉሙን ከወሰድነው መሳደብ ኃጢአት ነው። እስቲ አጠገባችሁ ያለው ሰው መሳደብ ኃጢአት ነው በሉ። አይዟችሁ በሉት፣ አይዟችሁ። ኃጢአት ነው መሳደብ፣ በጣም ኃጢአት ነው መሳደብ። የሚገርማችሁ በ keyboard መሳደብም ኃጢአት ነው። በ text መሳደብም ኃጢአት ነው። በይሁዳ መጽሐፍ ላይ፣ የይሁዳ መጽሐፍ በጣም sharp የሆነ መጽሐፍ ነው ይባላል። እንደዚህ እንደዚህ ልክ ይሄ የሚቆርጥ መጋዝ ይሉታል። እና የይሁዳ መጽሐፍ 1:8 ላይ የመጨረሻው ዘመን ላይ እነኚህ በጣም ሐሰተኛ የሆኑ ሰዎች ሲነሱ ወይ ደግሞ በጣም እግዚአብሔር የለሽ የሆነ አስተሳሰብ ያላቸው ሰዎች ሲነሱ ተሳዳቢ ናቸው የሚል ነው የሰጠው ቃል። ተሳዳቢ ናቸው ይላል። በቃ ተተተተተተ ማለት ነው። ሽጉጥ፣ ክላሽ፣ አንደበት ማለት ነው። ታውቃላችሁ፣ በቃ መተኮስ ትትትትት አድርጎ አንዳንድ ሰው ብዙ ሰው ይሞታል። እኛ ብዙ ጊዜ አይመንም። አንደበት ምንድን ነው ይላል መጽሐፍ ቅዱስ? እሳት ነው። By the way ታውቃላችሁ፣ እንደውም ትልልቅ እንስሳዎች የሚገሩበት ያዕቆብ ላይ አስተምሬያቸው ትልልቅ እኮ እንስሳዎች ገርተናቸው እኮ ነው ፓርክ ውስጥ ያስቀመጥናቸው። ትልልቅ መርከቦች እኮ በትንሽዬ መሪ እንዲች አድርገናቸው ነው። ትልልቅ መርከብ እንደባለፈው እንደው እምቢ ብሎ አልታዘዝ ብሎ ካልገጨ በስተቀር እንደዛ ነው የምናዞራቸው። ይሄ ግን አለ፣ ይሄ በፍጥረት ውስጥ ግን አልገራ ያለ አመፀኛ ፍጥረት የቱ እንደሆነ ልንገራቸው አለ። ይሄ ነው አለ። አፍ አንደበት ነው አለ። እዚህ ጋር ነው። ስለዚህ ምን አይነት ነው society፣ ይሄ culture ኡ ምን አይነት ነው የሚሆነው? ራስ ወዳድነት፣ የፈለጉትን የሚናገር ተሳዳቢ culture ይሆናል። የሚዋሽ ይለዋል። ምክንያቱም በዘመኑ ላይ በተለይ ጢሞቴዎስን concern አድርጋችሁ ካያችሁ ደግሞ የጢሞቴዎስ የእውነትን ወንጌል የሚሸቅጡ ሰዎችም ስለነበሩ በጊዜው ላይ የሚዋሽ culture፣ የሚቀያይጥ culture እንደሆነ መመልከት እንችላለን። ይሁዳ 1:8 ግን ምን ይላል? መሳደብ ኃጢአት ነው። ትክክል እኮ አይደለም። አንድ ክርስቲያን እኮ መሳደብ የለበትም አይደል እንዴ? አልተፈቀደም እኮ። ኢንተርኔት free ሊሆን ይችላል። ዩቱቡ free ሊሆን ይችላል። ፌስቡኩ free ሊሆን ይችላል። ግን የመሳደቢያ መድረክ አይደለም ይሄ። በጣም wrong ነው በየትኛውም አቅጣጫ ላይ ይሄ ነገር። እንደውም ይህንን ለማለት ምን አለ? ቅዱስ ሚካኤል እንኳን፣ ቅዱሱ ሚካኤል እንኳን ቅድስናውን ያሳየው እዚህ ጋር ነው። ሰይጣን እንኳን በቤቱ መጥቶ ስለ ሙሴ ስጋ በተከራከረው ጊዜ እንደ ሰይጣን መሰደብ ያለበት ማን አለ? እስቲ አሁን ይሄ ጉባኤ እስቲ ሰይጣንን እንሳደብ ብላችሁ አሁን እንደው አትጀምሩትም? አሁን ማለት ሰይጣን ቅጥል ያደረገው ትውልድ አይደል? እንደዚህ እያደረገ ሴት እስቲ አሁን ሰይጣን ከዚህ ሰዓት ጀምሮ እንሳደብ። ስለዚህ እኛ ብዙ ጊዜ የምናደርገው ምንድነው? እንሳደብ ስለማይቻል እንርገመው እንላለን ነው። እንደዛ ነው የምናደርገው እኛ። ግን ሰይጣንን ምን መሳደብ እንኳን አልቻለም። ለምን? ቅድስና የኛ ጉዳይ ስለሆነ። ውጭው አሳዳቢ ሊያደርገን ይችላል። ተሳደብ ሊለን ይችላል። እኛ ውስጥ ግን ቅዱስ ሚካኤል ግን ምንድን ነው? ቅዱስ ስለሆነ ምን ማድረግ አይችልም፣ መሳደብ አይችልም ይላል። አያችሁ፣ ሰይጣንን እንኳን የመሳደብ የሚችልበት አቅም ስላጣ እንደውም ያዕቆብ ስንማር ቅጥል ሲያደርገው ብያቸዋለሁ። ምን አለው? እግዚአብሔር ይገስጽህ አለው ይላል። ለምን መሳደብ አይችልም? የመጨረሻው የገብርኤል የመናገር ጫፍ ሆነ ማለት እግዚአብሔር ይገስጽህ። ለምን መሳደብ? እንደዛ አይነት ትውልድ ነው። ለወላጅ የማይታዘዝ ይላል። ይሄ generation ምን አይነት ነው? ቤት ውስጥ family ውስጥ ይገባል የሚል ነው። ቤተሰብ ውስጥ የሚገባ ነው። ክፋቱ፣ ውጭ ያለው ክፋት ቤተሰብ ውስጥ ይገባል። አንደበት ላይ ብቻ ሳይሆን፣ አስተሳሰብ ላይ ብቻ ሳይሆን ለወላጅ አለመታዘዝ። እንደው ብዙ ነገር ይሄንን እንትን አልለውም፣ ግን ቁጥር 3 6 ላይ ወደ ቤቶች ሾልከው ገብተው ኃጢአተኛ የተከመረባቸው በልዩ ልዩ ምኞት የሚወሰዱትን ሁል ጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ የማይችሉትን ሞኞች ሴቶች የሚማርኩ እንደዚህ ናቸው። Context ነው። ሴቶች የሚለውን ቃል ደስ ቀጥታ ከጾታ ጋር ታያይዙት። ምንም አሁን እዛ ላይ deep መግባት ስለሌለብኝ ነው። በዘመኑ እዛ ጋር ለተከሰተው ችግር መልስም አብሮም ለመስጠት ስለሆነ ማለት ነው። ዋናው ግን ዓላማው ምንድነው? ዘልቀው ይገባሉ ማለት ነው። ቤት ድረስ የመግባት አስተሳሰብ አላቸው። ለወላጅ የማይታዘዝ ዘመን፣ ትውልድን next ን generation ወይ ደግሞ ያለፈን generation የማያከብር ዘመን። ጳውሎስ እኮ ምዕራፍ 1 ላይ ሳስተምራችሁ ምን ብያለሁ? ወንጌልን እንኳን እንደ አባቶች አርጌ ማመልከው ብሏል እኮ። የኛ ወንጌል እኮ ድንገት እኮ ብድግ ብሎ እኛ የጀመርነው እኮ አይደለም። እኛ እኮ አይደለም ይሄን ክርስትናን የጀመርነው እኛ ነን እንዴ? አይደለም እኮ። ጳውሎስ እንኳን እኛ ጀመርነው አይልም እኮ። ወደ ኋላ ሄዶ ማንን ነው recognize የሚያደርገው? አባቶቹን። ስለ ጢሞቴዎስ እንኳን ሲነግረው ይላል ከቤተሰብህ ተምረሃል ይለዋል። ከየት አመጣ ነው እኛ ክርስትና? በህይወታችን እኮ እኛ ላይ invest ካደረጉ ሰዎች እኮ ነው እኛ ዛሬ ይህን ሁሉ ያገኘነው አለን እንዴ? ስለዚህ ልክ የሆነን ትውልድ የጣለ፣ ወላጅ የሌለው፣ ቤተሰብ የሌለው፣ background የሌለው አይነት የክርስትና አስተሳሰብ ነበረ በዛም ጊዜ ላይ። ይህን ይለዋል። ከዳተኞች ናቸው። ከዳተኞች። በእርግጥ መክዳት ጋር ስትመጡ ብዙ ሰዎች አሳይቻቸዋለሁ ባለፈው። ሁሉ ከድተውኛል ብሏል። ጳውሎስ ራሱ እኮ በዛ ዘመን ላይ ሁሉ ትተውኝ ሄዱ ብሏል። በመጨረሻ ሰዓት ላይ በጳውሎስ ዙሪያ እንኳን የጠቀማቸው ሰዎች እንኳን አልነበሩ። ሰውን ማመን ቀብሮ ጥቅስ እኮ አሁን በጣም የተጠቀሰ መጥቷል። ሰው በጣም easily ሰው ይከዳል። ሰውን ሰው easily የእግዚአብሔርን ቃል ይክዳል። Easily የእግዚአብሔርን እውነት የሚከዳበት ዘመን ነው። Easily ያለውን value የሚክድበት ዘመን ነው። እንደዚህ አይነት የክህደት season እና አመት ወይ ዘመን እንደሆነ ይነግረናል። ችኩሎች ናቸው። Reckless ይለዋል። Rash ያለ ጥንቃቄ የሚሄድ ማለት ነው። በአጭር ቃል ስንተረጉመው ፍሬን የበጠሰ ነው እንትን ማለት ነው። ይህን ትሬ ማለት ነው። ይሄ ትውልድ ሰው እንዲህ ነው የሚመስለው ይላል። ፍሬን እንዲህ እውነትም ይመስላል። ራሳችሁ ላይ እንኳን አንዳንዴ አታዩም? ፍሬን በጥሰን ስንሄድ እግዚአብሔር እኮ ያዝ እያደረገን እኮ ነው። በጣስ አድርጎን እኮ ነው የምንገባው። አንዱ አንዱን ላይ ለመውጣት በጣም ቀላል ነው። ለመረጋገጥ በጣም easy ነው። በዚህ ጊዜ አንድ ሰው የሆነ ነገር ከማድረጉ በፊት ሁለቴ አያስብም። እንዲህ አይነት ነው culture ኡ አሁን።
ሁለቴ ማሰብ ቀርቷል። አሁን ይሄ ነገር ውጤቱ ምንድን ነው የሚያመጣብኝ የሚል ነገር የለም። ሰው በትዳሩ ይሄን አያስብም። ሰው በቤቱ ይሄን አያስብም። ሰው በ society ው በአገር level ይሄ አይታሰብም። ከባድ የሆኑ አገራዊ mistake ኦችን እንሰራለን። ከዛ በኋላ ውይ ተሰራ እንዴ mistake ኡ ነው የምንለው ብዙ ሰው ከጨረስን በኋላ ማለት ነው። እንደዚህ አይነት ነው። ካያችሁት እዩት እስቲ። ዝም ብለን ራሳችንን አይደል የምናየው። ወንጌል ያልመረመረው ማን ሊመረምረው ይችላል? ወንጌል እኮ ታውቃላችሁ፣ ፖለቲካን ይመረምራል፣ ኢኮኖሚን ይመረምራል፣ ቤተሰብን ይመራል፣ ግለሰብን ይመራል። ህግ እኮ ከቤተ ክርስቲያን እኮ ነው የሚወጣው። በነገስታት ዘመን እኮ የነበሩ፣ በብሉይ ኪዳን ዘመን የነበሩ ሰዎች እኮ ወደ ነቢያት መጥተው ነበር ምን ይለናል የሚሉት የነበረው። ቤተ ክርስቲያን እኮ ነች ባትደበላለቅ ኖሮ ስታንዳርድ መስጠት ያለባት፣ የአገርን ስታንዳርድ ማውጣት ያለባት እኮ ቤተ ክርስቲያን፣ እንደዚህ ነው የምትኖሩት ማለት የነበረባት። ግን እንደዚህ አይነት ችኩል የሆነ ለምን ከራስ ለምንድን ነው ይሄ ችኩልነት የመጣው ብዬ ማጥናት ስሞክር ከራስ ስለሚነሳ ነው። ሁሉ ነገር ለእኔ የሚል ስለሆነ እንደዚህ አይነት society ችኩል ነው። Aggressive ይለዋል። ሌላን ረግጦ የራሱን ነገር ማቆም የሚፈልግ ነው ይሉታል አንዳንድ ተርጓሚዎች። እሱ ብቻ ሳይሆን ከእግዚአብሔር ይልቅ ተድላን መውደድ፣ ተድላ መውደድ፣ ይህን ብያቸዋለሁ ጥቂት። ተድላ መጥፎ ነገር አይደለም፣ መጥፎ ነገር አይደለም። እግዚአብሔር ያደላድላችሁ። እውነቴን ነው የምነግራችሁ። መዝሙር ባለፈው I think ጠቅሼላችሁ መዝሙር 16:11 ላይ በቀኝህ የዘላለም ተድላ አለ ይላል። በእግዚአብሔር ቤት ከጌታ ጋር በመሆን እንኳን ለተድላችን ነው ጌታ እንኳን እኛን የጠራን፣ ችግር የለውም እሱ ማለት። መጨረሻም እኮ ከእሱ ጋር በደስታ እንደምናመልከው ነው አምነን የምንኖረው፣ ችግር የለውም። ግን ከእግዚአብሔር ይልቅ የሚል ነው ችግሩ። ተድላ እግዚአብሔር ጋር ሚዛን ላይ መቀመጥ ይጀምራል። በመጨረሻው ዘመን እግዚአብሔርና ምቾቱን ሰው ሚዛን ላይ ማስቀመጥ ይጀምራል። ችግሩ እሱ ነው ይላል። እነ ጳውሎስ እኮ ተድላ ቢወዱ ኖረው መከራ ይገጥማቸዋል እንዴ? ለገላትያ ሰዎች እንደውም ምን እንዳለ ታውቃላችሁ? እኛ እኮ መገረዝን ብንሰብክ ኖሮ እስካሁን ድረስ ለምን እንሰደዳለን? እውነተኛ እኮ ስደት ውስጥ ማገባው፣ አሁን ቤተክርስቲያን ለምንድነው ስደት ውስጥ ማገባው ሲባል ነፃነት ስላለ ነው እንላለን። ነው ስላልተናገርን ስላልሰበክን ነው። እውነትን ስላልተጋፈጥን ነው እንጂ እንደ ዮሐንስ እኮ አንገቱ ተቆርጦ በሳህን ይሰጠኝ የሚባል ስንት አገልጋይ ይኖር ነበረ። ግን ምንድነው truth ን እንትን አንልም። Comfort zone ኣችንን ተድላን ስለሆነ ይዘን ያለ ነው። አሁን evangelize አድርጉ ተብሎ ራሱ ሲባል ስንቶቻችንን ነው የሚጨንቀን? Sign ይዞ መቆም ግልምጥ የሚያደርግ ትውልድ መካከል ሞኛ ሞኝ እኔ ስራ የላቸውም እንዴ ምናምን ይላሉ አንዳንድ ስትሰብኩ። አያችሁ፣ ብልጣብልጥነት ምንድን ነው? ብዙ አይነት color ያለው ወንድነቱን የካደ ሴትነትን የካደ ሴት ቆማ በአደባባይ aggressive ሆነው መብት በሚመስል መልክ ራሳቸውን promote በሚያደርጉበት ዓለም ክርስቲያን የሆነ ሰው፣ እውነት ያለው ሰው፣ truth የያዘ ሰው፣ የመለኮትን ሀሳብ በውስጡ የያዘ ሰው ወጥቶ ስለ ወንጌል ይፈራል። ለምን? ተድላ መገላመጥ አይፈልግም ሰው። አያችሁ፣ እንደዛ እኮ ነን። ውስጣችንን deep inside ካያችሁ መገላመጥ አንፈልግም። ሰዎች against አድርጎ እንዲያዩን አንፈልግም። ሰዎች ሁሉ እንዲህ ፈገግ የሚሉት እዚህ ሀገር አለ አይደል? እንዲህ በቃ አይተውን ፈገግ ሲሉ ጥሩ ስለኛ ጥሩ እንዲያስቡ ስለምንፈልግ፣ መጥፎ እንዳያስቡ፣ ሰዎች ሲያዩን እኛ እኔ ተቃዋሚ ናቸው ብሎ እንዳያስቡ ተድላ። ወገኖቼ pleasure ከእግዚአብሔር ጋር መገናኘት ከእግዚአብሔር ጋር አብሮ እንትን ማለት ከጀመረ በጣም መፍራት አለብን። በጣም ምቾት፣ የምቾት ዘመን ይመጣል አንድ ቀን። እውነቱን ነው የምነግራችሁ። ባለፈው ብያቸዋለሁ። ምንም የሚመች ነገር አለ በምድር ብለናል አይደል? ምን የሚመች ነገር አለ? እንደው እስቲ በጣም ይመቸን ብላችሁ እንኳን ራሳችሁን እስቲ ready አድርጉ እስቲ። ምንድን ነው በጣም የተመቸው ሰው እዚህ ሀገር ለምሳሌ በጣም የተመቸው ሰው ምንድን ነው? የት ነው የሚሄደው? ምንድን ነው የሚኖረው? እስቲ ንገሩኝ እናንተ። በእግዚአብሔር ቃል ውስጥ ራሳችን እስቲ በጣም የተመቸው ሰው እስቲ አሁን የት ነው የሚኖረው እዚህ ሀገር? ሚያቅም የለም ዜናም የሰማ። ጌታ ይባርክሽ። እዛ ስለምትኖሪ ሆሊውድ አይደል እንግዲህ ሆሊውድ የተመቻቸው ናቸው ብሎ ሰው እየተከታተል በራቸው ላይ ቆሞ ስራው ነው ራሱ ፎቶ ማንሳት ስራ እነሱ። እስቲ ያስቡት፣ ቤት ውስጥ ሆናችሁ ስትወጡ እናንተን ፎቶ እያነሳ የሚበላ ሰው አለ ብላችሁ ማሰብ። እኛ እኮ ፎቶ የሚያነሳን ሁሉ አጥተናል እኮ። እንደዚህ እንደዚህ ተፈላጊ ሰዎች ራሳቸውን በ drug ወግተው ይሞታሉ። ራሳቸውን ከፎቅ ወረወሩ ይባላል። የ depression rate ኡ በሰፈር ካሰላችሁት ጨርቆስ ይሻላል እኛ ጋር። የእውነቴን ነው የምነግራችሁ። እኔ ሰፈር ያው ሲባል ስለሰማሁ ነው እንጂ ምንም የሰፈር ችግር የለብኝም። ይሻላል እዛ ሰላም ነው እኮ። Depression ብትሏ ምንድን ነው depression ይላል እኮ የሀገሬ ሰው እኮ። እዛ መጠቁ የምንላቸው ሰፈር rate ኡ ራሱ ከፍ ያለ ነው። ጭንቀታቸው ከፍ ያለ ነው። ለምን?
ገንዘብ ከሆነ የሚያሳርፈው ሰውን፣ ጥሩ ገንዘብ ማለት ነው። ገንዘብን ጠል የሆነ አይደለንም፣ መሆንም የለብንም። ገንዘብ እየሰበሰብን ነው ለ building ም፣ against እንዳንሆን ከምንሰብከው ጋር። ግን ምንድነው? Pleasure በጣም entertain የሚያደርግ፣ pleasure አምላኪ መሆን ማለት ነው። ኢየሱስን ራሱ ለምን ነው የሚጠቅመኝ የሚል አስተሳሰብ። በዛ ዘመን የነበሩ የስህተት አስተማሪዎች እንደዛ ስለነበሩ cross ሲሰበክ፣ መስቀል ሲሰበክ አይመቻቸውም። ለምን ሲባል መስቀል ፈሪ ስለሆነ እኮ ነው። ፈሪ ከሆነ መስቀል የማይመቸው ሰው ፈሪነት ነው እንጂ አባቶቻችን ካያችሁ ስለ መስቀል ዋጋ ከፍለው አይደለ ያለፉት? የእግዚአብሔርን ስራ ሰርተው ነው ያለፉት። ተሰድበው ነው ያለፉት። ገና መስቀል ሲባል፣ መከራ ሲባል፣ ምናምን ሲባል ጭንቅ የሚለን እኮ ተድላ በጣም ትልቅ ነገር ስለሆነ ነው ለእኛ። ተድላን አትውደዱ አለ። በጣም ከእግዚአብሔር ይልቅ ተድላን አንውደድ ወገኖች። አሜሪካ በጣም አንዱ አሜሪካን ቤተክርስቲያን እየገደለ እየገዘገዛት ካለው ነገር አንዱ ድህነት ሳይሆን ተድላ ነው። እኛ በእግራችን ምንም ሳይኖረን የሄድንበት ዘመን ላይ አምልከናል ጌታ አይደል እንዴ? በጸባይ እኮ ነው ያመለክነው። ብዙ ትዳሮች እኮ የፈረሱት "This is America" በሚል እኮ ምኑ ጋር እንደተጻፈ በማይታወቅ ጥቅስ እኮ ነው። እኔ ምኑ ጋርም እንደተጻፈ አይታወቅም፣ ግን "This is America" ይላል። እንደውም አንድ ሰውም እንደዚህ አለኝ፣ "This is America" በሚል ነው ብዙ immigrant ትዳር የፈረሰው ስል እዚህ ሀገር የሚኖሩት ራሱ ይህን ጥቅስ አያውቁትም አለ። ራሳቸው አያውቁትም። እንደዛ እኮ ነው ወገኖች። ወይ ሚስት ለባል submit አርግ ሲባል submission ን፣ ምክንያቱም የአሜሪካን የ feminism context እንወስድና መለኮታዊ የሆነውን principle እናዛበዋል። ተጨቆንን የሚል አስተሳሰብ ባለማንበብ ማለት ነው። Context ን ባለማንበብ የመጣ የእውቀት ማነስ የፈጠረው ማለት ነው። ተድላ መኪናችን እንኳን ፓርክ አድርገን እኮ ከዚች ጋር እኮ ትንሽ እንጣላለን እኮ። ከ shopping center ኡ ትንሽ ራቅ ያለች ቦታ ላይ አንዱ ከገባብን 3 ደቂቃ walk ለማድረግ እንጋጫለን እኮ ከሰው ጋር። ምን ችግር አለ? ራቅ አድርጎ ቢሆን እግራችን እስኪቆጥን ድረስ በእግራችን አልሄድም እንደኛ ድሮ? ምን ችግር አለው ወዳጆቼ? ወይ apple አልበላውም ብለን ከጌታ ጋር apple ስላልበላው እንጀራው እኮ አለ፣ እንዴት dessert ይጠፋል ብለን ወገኖች አይመስላችሁም? ወደሆነ እኮ በጣም comfort ወደሚመስል ዞን እየገባ እንደሆነ ሳናቀው ራሳችን እኮ ready አይደለንም። ለጦርነት ለውጊያ ready እንዳልሆነን እኮ ያስታውቃል። እስቲ አሁን በአሜሪካን context የአሜሪካን ቤተ ክርስቲያንን ጸሎት ጸልይ በሉ እስቲ፣ ሰውን እንንበርከክ በሉ እስቲ። በፍጹም እኮ መንበርከክ የሚባለው ራሱ እኮ አሁን ከቤተ ክርስቲያን እየጠፋ እኮ ነው ያለው። ታውቃላችሁ? ቤተ ክርስቲያን ውስጥ ስትሄዱ መንበርከክ ማለት ህዝብን abuse ማድረግ እየተደረገ እየተቆጠረ ነው ያለው። ትውልዳቸውን አጡ፣ ወጣቶቻቸውን አጡ። ጾታን የሚቀይር ትውልድ አፈሩ። አልጠቀማቸውም ወገኖች። ወይ እኛ እኮ የእኛ value እኮ የ Western value መሆን የለበትም። እኛ in the first place Western ም አይደለንም። ተውት እሱን ከሆነ እሺ ኑንም ብንል ግን የእኛ value የሚለካው እኮ፣ ብልጠታችን የሚለካው እኮ፣ እድገታችን የሚለካው እነሱ በሰጡን value መሆን የለበትም። እዚህ አለን እኛ መተዳደሪያ አለን እኛ። ኧረ አሜን አሜን አለን እኮ። የኔ የምንለው ነገር እኮ አለን። አባት ምንለው አምላክ ምንለው እኮ አለን። ሚያዘኝ ምንለው እኮ አለን። በጣም convenient የሆነ በቃ ነገር ነው እየፈለግን ያለ ነው በዚህ ዘመን። እንደዛ አይነት pleasure ወዳድ የሆነ ትውልድ በጣም እየተፈጠረ ነው። እንጸልይ በሉ አይ የለም፣ እንደዚህ አድርግ በሉ የለም። እውነትን መቃወም፣ ሌላ እውነትን መቃወም ምልክት ምሳሌ አድርጎ ይሰጣል። የመጨረሻው ዘመን በዛም ዘመን የተጀመረ ስለነበረ ኢያኔስ ኢያንበሬስ ሙሴን እንደተቃወሙት ረረረ ይሄማ ተዉት። እንዲሁ እነዚህ ደግሞ አእምሮ የጠፋባቸው ስለሆኑ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። Truth የለም ታውቃላችሁ። ይሄ postmodernism ከሚባለው አስተሳሰብ አሁን ይሄ የድህረ ዘመናዊነት ብለው ይጠሩታል። አሁንም አንድ ሊዘሉ እያሰቡ ነው። ሌላ ከዚያ ዘመን አስተሳሰብ አንዱ እውነት የለም ነው። ታውቃላችሁ፣ እውነት የለም። ለምሳሌ ሀመር የራሷ እውነት ሊኖራት ይችላል። የእሷ ነው። እሷ የፈለገችውን ትበል፣ ያ truth የራሷ ነው፣ እንዳትነካት እየተባለ እኮ ነው ያለው። እንዳትነኩ ልጆቻችሁ የፈለጉኝ ነኝ ማለት ይችላሉ። ድሮ ድሮ እኛ የምናውቀው 18 ዓመት ሲሞላቸው ነበር ይወስናሉ የሚባለው። አሁን ከ18 ዓመት በፊት ስለ ጾታቸው ይወስናሉ የሚል movement ነው አሁን እያነሱ ያሉት እነሱ። የለም በቃ ልጅ የሚባል የለም፣ ትንሽ ሆኖ ለራሱ መወሰን ይችላል እየተባለ ማለት ነው በሚፈልጉበት ነገር ላይ። እውነትን በጣም የሚቃወም፣ ወንጌልን በጣም መቃወም፣ የክርስቶስን ነገር በጣም መቃወም፣ truth ን መቃወም። እውነት የለም እናንተ፣ እውነት የሚባል ነገር የለም። አሁን በቃ እውነት ምንድን ነው? አንጻራዊ ነው እየተባለ ያለበት እንደዚህ አይነት culture ነው የምታዩት። በዛ ዘመን ላይ ደግሞ ማንን እንደ ምሳሌ ያነሳ? በእርግጥ ኢያኔስና ኢያንበሬስ የሚለው ቃል አልተጻፈም።
በቦታ ላይ ግን ሙሴ ወደ ግብፅ በመጣ ጊዜ ጠንቋዮቹ ስም እነሱ እንደሆኑ ግን ይነግረናል። ታልሙድ የተባለው የዛ የዘመን መጽሐፍ እሱን ጠቅሶ ነው ጳውሎስ ይላሉ። ዘጸአት 7:11 ላይ ታገኙታላችሁ። ሙሴ ወደ ሕዝቤን ልቀቅ ያገለግለኝ ዘንድ ብሎ በሄደ ጊዜ ምን አደረጉ? ጠንቋዮች የራሳቸውን በትር አመጡ። ሙሴ ምን አሉ? ተቃወሙት። ይሄ ሕዝብ ነፃ አይወጣም አሉ ማለት ነው። እግዚአብሔር ሳይልካቸው ሁሉን የሚችል አምላክ ሙሴን ጠርቶት ከግብፅ ሕዝብን ሊያወጣ በመጣ ጊዜ እነኚህ ሁለት ጠንቋዮች፣ ሁለት አስተሳሰብ ያላቸው ክፉ ሰዎች ይሄ ጭቃ እያቦካ ሕዝቡ እንዲኖር እውነትን ተቃወሙ ይላል። ምናልባት እግዚአብሔር ሙሴን አላከውም ብለው ተቃውሞ ሊሆን ይችላል። እውነትን መቃወም፣ እርቅን አለመስማት፣ እርቅ wow ወገኖቼ፣ እግዚአብሔር ባካችሁ ትልቅ ያርግልን። የምናገረውን ቃል ውስጣችን ትልቅ ያርገው። አሜን። እኔ ምንም ምለው ነገር የለም በእውነት እርቅን አለመስማት። አሁን ሁለት ሰው ማስታረቅ አይቻልም። አሁን አገር ከሀገር አታስታርቁም። አሁን አትችሉም። በልዩነት ነው ሰው የሚኖረው። እስቲ ዝም ብሎ እስቲ አሁን ተታረቁ የተባለ ስም ውስጥ ይፈልጉልኝ እስቲ። በጣም እኮ difference ኣችን እየበዛ gap እኮ በጣም እየተፈጠረ ነው በሰዎች መካከል። ክልል እያበጀን ነው ሰው በግለሰብ level። አሁን እኛ ሀገራችን የምናውቀው ክልል በእንትን ነው አይደል? በሆነ በክልል ልበላችሁ ምንም አላውቀውም እሱ። ግን አሁን እዚህ አሁን ክልል በግለሰብ level እየተጀመረ ነው። ክልሌን አትንካ ይባላል እዚህ ሀገር ታውቃላችሁ። ክልሉ ይሄ ነው ይባላል። የሰው የዚህ ሀገር space ኤ autonomous ሰው ነው በግሉ። አሁን እዚህ ሀገር በግሉ መግለጫ ያወጣል። ማንም ሰው ከዚህ እዚህ እዚህ boundary ቢያልፍ ብሎ መግለጫ ይሰጣል። መጨረሻ ላይ ሲፈርም እኔ ብሎ አንድን ግለሰብ ትልቅ የሚያደርግ በቃ እንትን ገደብ የለሽ የሚያደርግ አስተሳሰብ። ከዚህ የተነሳ እርቅ መስማት የለም። ሰው ለእርቅ ቅርብ አይደለም። በዚህ ላይ original ቃሉ በምንም ነገር ላይ መስማማት የማይወዱ ይሆናሉ የሚል ቃል ነው። ስፖንዶ የሚል ቃል ሲሆን በምንም ነገር ላይ መስማማት ስምምነት የማይወድ ማለት ነው። Controversial የሆነ ትውልድ ነው የሚሆነው። Controversy አትወዱም? አንወድም ወይ ልበለው እንጂ ልጨምር ራሴ ነው። ደስ አይልም controversy? በጣም እኮ ደስ ይላል እኮ። እንደኔ የምገቡ ከሆነ አንዳንድ ምናምን ቲክቶክ ምናምን ፌስቡክ የምገቡ ከሆነ controversy እኮ በጣም ደስ ይላል እኮ። ጥሩ ስብከት ለመስበክ አንድ ቀን ምን አልኩ መሰላችሁ? ቆይ ግን ስብከታችን በደንብ እንዲሰማ አንድ controversial ነገር እንበል እንዲህ። ሰው እሱ ነው የሚስበው። በጣም ይወዳል ሰው መስማማት አይወድም። ግትር ግትር ነው የሚሆነው የመጨረሻው ዘመን ሰው ግትር ያውቃል እኮ ይሄ እኮ ነገር እንደ እግዚአብሔር ቃል አይደለም ስል ግትር እኔ ያልኩት ካልሆነ የሚል አንድ ሀሳብ የማይገዛው። ለምሳሌ ሰውን አሁን ቃሉ ይገዛናል ብትሉት አሁን ይጣላችኋል። እሱ ብቻ ነው እንዲህ እያለ ሐሜተኞች ናቸው የመጨረሻው ዘመን ሰዎች። መለኪያው ነው የመጨረሻ ነው ይሄ ሐሜተኞች። በጣም በጣም ግን የገረመኝ አንድ ነገር ላሳያችሁ እዚህ ጋር የ original መጽሐፍ ቅዱስ ግሪክ ካልኩኝ ፍልስፍና አድርጋችሁ አትቁጠሩት። ትንሽ ለማጥናት እንዲያበጀን ነው። ዲያቦሎይ የሚል ቃል ነው የተጠቀመው ሐሜተኞች የሚለውን። ዲያብሎስ የሚባለው የመጣው ከዛ ነው። ራሱ ትርጓሜ ዲያብሎስ የመጣው ከዚህ ነው። ቃሉ የመጣው ቀጥታ ትርጉሙ የሚዋሽ፣ በውሸት ሰው ላይ የሚናገር፣ ስም አጥፊ፣ የሐሰት ክስ አቅራቢ። ለዚህ ነው ሰይጣንን አይደል እንደዛ አድርጓል። የሐሰት ክስ አቅራቢ የሚል ቃል ነው የሰጠው። ሴትዮዋ በሌለችበት፣ ሰውየው በሌለበት የሴትዮዋ የሰውየውን ስም አጥፊ፣ ሐሜት። ወገኖቼ እዚህ ጋር ከላይ አሳይቻችኋለሁ። ከዚህ ከውሸት የጀመረ ነገር ማለት ነው። ሐሜት፣ እርቅን አለመስማት፣ እውነትን መቃወም፣ ከእግዚአብሔር ይልቅ ተድላን መውደድ፣ ችኩልነት፣ aggressively የራስን ነገር ለማስጠበቅ መሄድ። ይሄ ነው መልኩ፣ ይሄ ነው በቃ። ይህን ያህል ካልካችሁ እናንተ ታጠኑታላችሁ። ግን ኤልያስ እንደው አንተ አንድ ነገር ንገረን ከዚህ ቃል መሰረት ይሄ አሁን የምትለን ነገር እግዚአብሔር ጋብ እያደረገው እየቀነሰልን ነው የሚመጣው አይደለም? ከይቅርታ ጋር አይደለም። ቁጥር 13 ነገር ግን ክፉዎች እያሳቱ እየሳቱ በክፋት እየባሱ። እስቲ ይችን አብረን እንበላት። እያሳቱ እየሳቱ እየባሱ ይሄዳሉ። በጣም አደገኛ ቴዎሎጂ ልንገራችሁ። እኔ አደገኛ አሁን ከዚህ በኋላ ሊያዋጣ የማይችል የ theological አስተሳሰብ ምን እንደሆነ ታውቃላችሁ? ዓለምን ጥሩ ማድረግ አድርጎ መሳል ትክክል አይደለም። ዓለምን እንደው ይሄ የጆቫ ቴዎሎጂ ጠዋት discipleship እየተማር ነበር። አንበሳው እንትኑ ላይ ተኝቶ ልጁ ላይ፣ ልጁ አንበሳውን ሲጋልብ ደስ ሲል የእውነት እኮ ናቸው። ሕፃናት ከበው ከድብ ጋር አብሮ ሲተቃቀፉ እሱን አትጠብቁ። እዚህ ዓለም ማለቴ ነው። እሱ ትክክል ሊሆን አይችልም። ቢሆን ኖሮ ይሆን ነበረ። ግን ምንድን ነው የምናየው? ደግሞ አንዳንድ ጊዜ ጌታ ሆይ እንደው ይይዝልን ይሆን፣ በሉጋሙ ይመልስልን ይሆን ክፉዎችን? አይመልሳቸውም፣ አይመልሳቸውም። እንዳትጠብቁ። Mindset ነው። የዘመኑን መልክ ለመኖር በትክክል መኖር የምንፈልግ ከሆነ ሊገባን ይገባል ምን ሊሆን እንዳለ። ይሄ እኮ ትንቢት ነው ምነግራችሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል አላልኳችሁም እንጂ እኮ ይሄ እኮ ትልቅ ትንቢት እኮ ነው። ነገ ክፉዎች እየሳቱ ይሄዳሉ፣ እያሳቱ ይሄዳሉ፣ ደግሞ ጭራሽ ይበሰባቸዋል ይላቸዋል ማለት ነው። በቃ ይሄ ነው ቃሉ የሚነግረን። እንዲህ ነው የሚሆነው። አዎ። ሰው ይብስበታል። አዎ። ታዲያ ምን እንሆን ነው? እሱ አይደል የእኔም ጥያቄ። እንዴት ልንሆን ነው ታዲያ? አሁን ገና አሁንም ያልቻልነው ነገር ነገ እንዴት ሊሆን ነው? ግን ይኸውላችሁ ቀጥሎ የሚለውን፣ ታዲያ ምን ላድርግ በዚህ ዘመን? ቁጥር 10 ጀምሮ አንተ ግን፣ አንተ ግን፣ አንቺ ግን፣ አንተ ማነህ? አንተ በደሙ የተዋጀ ጌታ ገባኝ የምትል አንተ ጢሞቴዎስ በቤተ ክርስቲያን ውስጥ እንድታገለግል በወጣትነት ጌታ ያስቀመጠ የኤፌሶኑ አገልጋይ አንተ ጢሞቴዎስ፣ አንተ ግን በጌታ ልጄ የሆንከው አንተ እናትና አባት invest ያደረጉብህ የእግዚአብሔርን ቃል ከልጅነት የተማርክ አንተ ግን አንተ ሌላ value አለኝ ብለህ የምታምን፣ ስምህን ክርስቲያን ብለህ የክርስቶስ ተከታይ ተብለህ ከተጠራ፣ የፔንቴኮስታል ነኝ ብለህ የመንፈስ ቅዱስ አማኝ ነኝ ብለህ የምታስብ አንተ ግን በእንዲህ አይነት በተበላሸ ዘመን ዘመኑን መምሰል የለብህ። እንደውም ቀጥታ ትርጉሙን ልንገራችሁ፣ ዘመኑን የመምሰል ግዴታ የለብህም አይነት ነገር ነው። የለብህም። ዘመኑ ክፉ ነው ብለህ ክፉ መሆን የለብህም አንተ። ዘመኑ ሰው ከሃዲ ነው ብለህ ወደ ክድነት መለወጥ የለብንም እኛ። ዘመኑ ሰው እንደዚህ ነው ብለህ መሳብ የለብህም። ዘመኑን የመምሰል ነገር መቀየር አለብህ። በፍጹም እንደዛ አታርግ። ለምን? አንተ ሞዴል አለህ። አንደኛ አንተ ሞዴል አለህ። ቁጥር 10፣ አንተ ግን ትምህርቴን፣ አካሄዴን፣ ዓላማዬን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ ጽናቴን ሁሉ ታውቃለህ። ሞዴል ያነሳለታል። አሁን አያችሁ ምንድን ነው ማለት ነው? የመጨረሻውን ዘመን ክፉ ከሚያደርገው ነገር አንዱ ምንድን ነው? የሞዴል መጥፋት። ሞዴል ታጣላችሁ። Role model ይጠፋል። በመጨረሻው ዘመን role model ይጠፋል። ማንን አይቼ ነው ቆይ ማንን ልምሰል ማለት ሁሉ እየጠፋ ይመጣል። ምክንያቱም role model ኦች ራሱ እየተዋጡ ስለሚመጡ ማለት ነው፣ ክፉ እየሆኑ ስለሚመጡ። ድሮ ድሮ ቀላል ብዙ role model ኦች አልነበሩ በዙሪያችሁ? እከሌንም እኮ መምሰል ፈልጋ፣ እከሌም ደግሞ በእንትን ነው እከሌም። አሁን እኮ በባትሪ እያጣን ያለነው እኮ role model የሚሆኑን ሰዎች እኮ ነው። በባትሪ እያጣን መተናል እኮ አሁን። ቆይ ማንን ነው መምሰል ያለብን ብለን ራሱ እኮ ለመምሰል ራሱ ወደ first century መመለስ እኮ አስፈልጎናል። አሁን currently role model እየጠፋ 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 ያለበት ጊዜ ነው። የመጨረሻው ዘመን መልክ ይሄ ነው። አንተ ግን ጢሞቴዎስ role model አለ። እግዚአብሔር በእውነት ወገኖቼ እንደዚህ አይነት ይስጣችሁ። ምሳሌ የሚሆን ሰው አያሳጣችሁ ከፊታችሁ አለ። አንተ የዕብራውያን ሰዎች፣ የዕብራውያን መጽሐፍ ላይ የምታዩቸው ሰዎች በእምነታቸው ወደ ኋላ እየተመለሱ የነበሩ ሰዎች ናቸው። መከራ መጣባቸው፣ ጌታን እየተዉ የነበሩ ሰዎች ናቸው። እና እነሱን restore ለማድረግ፣ መልሶ revive ለማድረግ ምን እንደሚያስታውሳቸው ታውቃላችሁ? Role model ምሳሌዎችን ላሳያችሁ። መከራ ውስጥ ነኝ ብላችሁ ጌታን ላለመተው ማንን እንይ? ማንን እንይ? ጌታ ሆይ ትዕግስተኛ አርገኝ እንደማ የለማ። አሁን በዙሪያችን ሁሉም aggressive ስለሆነ ጌታ ሆይ አንተን ምወድ አርገኝ ወይ ደግሞ ሰዎችን ምወድ አርገኝ እንደማ የለም። እንደ እከሌ እንኳን ለማለት እኮ ፈልገን እያጣን ስለሆነ ማለት ነው። የዕብራውያን ሰዎችን ግን ምን ይላቸው መሰላችሁ? ምዕራፍ 11 ላይ ብዙ ምስክሮችን ከጠቀሰ በኋላ እነዚህን የሚያክሉ ምስክሮች እንደ ደመና ይላል። ብዛታቸው እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ቶሎ የሚከበን ሁሉ ኃጢአት አስወግደን፣ wow፣ የእምነታችን ፈጻሚ ጀማሪ የሆነው ክርስቶስን ተመልክተን ከፊታችን ያለው ሩጫ በትዕግስት እንሩጥ፣ እንሩጥ ይላል። ዕብራውያን 11 የተጻፉ ሰዎች ምንድን ናቸው ነው? ሞዴል ናቸው። ሞዴል፣ አብርሃም ሞዴል ነው። ይስሐቅ ሞዴል ነው። ሙሴ ሞዴል ነው። ዮሴፍ ሞዴል ነው። የተጻፉትን በሙሉ ይጠቅስላቸዋል የዕብራውያን ጸሐፊ።
ወገኖች ልንገራችሁ፣ አንዳንድ ጊዜ ዘመኑ መልክ አይታችሁ በጣም ግራ ከገባችሁ ፈልጉ ሞዴል። ማን አለ ሌላ? ሌላ አጠገባችሁ አሉ እኮ ሰዎች አሉ እኮ፣ አይጠፉም እኮ አጠገባችሁ። ዋጋ ለጌታ የሚከፍል ሲጠፋ ዋጋ የሚከፍል አንድ ሰው አታጡ። ፈልጉና እዩ። ሞዴል አድርጓቸው፣ እነሱን ውሰዷቸው፣ አጠገባቸው ያሉ ሰዎችን። ግዴታ መልአክ መሆን የለባቸውም ሰዎች። አንተ ግን እንደውም ምዕራፍ 11 እዚሁ ዕብራውያን ምዕራፍ 12 ላይ እንደውም ኢየሱስ ክርስቶስን እንደ ሞዴል አድርጎ ይጠቅስላቸዋል። ምን በፊታችን ያለውን ሩጫ ለመጨረስ እንደ ሞዴል የሚሆነን ማን ነው? ክርስቶስ። ከኃጢአተኞች በደረሰበት እንደዚህ ባለ መቃወም የጸና መጽናት ትፈልጋላችሁ? በክርስትና ለመጽናት ፓስተር ከሌን ማየት አሁን አያዋጣም፣ አያዋጣም። Apostle ከሌን ማየት አያዋጣም ማለት አኒ አይደለም። ምሳሌ ከሆኑ በትክክል አኒ ማለት አይደለም። ግን እኛ ያልተሳካለት ያልተሳካለት ሰው እየፈለግን ነው ወይ ሞዴል የምናደርገው? እንደዛ እኮ ነው አሁን የምታዩት። አሁን ሰዎች ይመጣሉ። ብዙ ሰዎች በቤተ ክርስቲያን ውስጥ አሁን ትልልቅ ትልልቅ ነገሮች የሚፈጥሩ ሰዎች ለምንድን ነው ይሄ የምታርሰ እንትናም አድርጎት የለ እንዴ? Wrong ነገር ጠቅሶማ ማድረግ ቀላል ነው። ግን wrong ሞዴሎችን አትውሰድ። Right ሞዴሎች ፈልግ ፈልግ። አንተ ግን አለህ። እኔ አቤት አቤት አቤት፣ እንደዚህ ማለት እንችል ይሆን? እንደዚህ ማለት እንችል ይሆን? አሁን እኔ እናንተ መካከል ቆሜ ባለፈው ስንማር ነበረ ሐዋርያ ስራ። ሐዋርያ ስራ ስንማር የ3 ዓመት ያገለገለበትን church መሪዎች ጠራቸው። ጳውሎስ ጠራቸውና በመካከላችሁ እንዴት እንደኖርኩ ታውቃላችሁ አላቸው። እንደዚህ ማለት ይቻላል? አሁን እኔ እንደው let's እንደው እኔ move ላደርግ ወደ ሌላ state፣ ከዛ በኋላ እናንተን ሰብስቤ በመካከላችሁ እንዴት እንደኖርኩ ታውቃላችሁ ብል ጸጥ ነው የምትሉት ይላሉ። እዚህ ሀገር እንትን ካላልተመቻቸው ማለት ነው። እንዴት እንደኖርኩ ታውቃላችሁ አለ በድፍረት። ሳሙኤል ያንን ህዝብ ብዙ ዓመት በነቢይነት ቅባት አገልግሎ ሲጨርስ መጨረሻ ላይ ሰበሰበው ህዝቡን። እናንተ እንዲህ አይነት ሞዴሎች አሉ። ሰበሰበና ቁጭ አለ። ከእናንተ መካከል ከብቱን የወሰድኩበት አለ? ጸጥ ህዝቡ። የለማ። አሁን ስንት አገልጋይ ነው? ከእናንተ መካከል ከብቱን የወሰድኩበት አለ? እኔ ራስ አዎ አለ። ከእናንተ መካከል ገንዘቡን የዘረፍኩት አለ ማለት እንችላለን። አሁን እንዲህ አይነት ሞዴል ነን እኛ ያደለም እንችላለን ወይ? Role model መሆን ወገኖቼ፣ እባካችሁ role model ለመሆን ጣሩ። ከታች ሚያዩን አሉ። ለልጆቻችን role model እንሁን። ቤተ ክርስቲያን ይዘናቸው በመምጣት በማይሆንም በሚሆንም ምክንያት ቅድም አብዬ እንዳሉ ባለመቅረት። እውነቴን ነው። እኔ እዚህ ሰው እንዲበዛ አይደለም። እኛ በኮቪድ ጸጥ ባለ ቤት ውስጥ ነው 2 ዓመት ምናምን ያገለግለው። ምንም እኔ ችግር የለብኝም። ማክሰኞ ብትመጡ አምስት ሰው ሆኖ ጮኬ ነው ማገልግለው። ከዚህ tone ኤን አልቀንስም። ምንም እኔ እሱ አይደለም ዋናው። ግን የእውነት ካልን ግን ልጆቻችን ማንን role model ያድርጉ እስቲ? ጢሞቴዎስ እኮ role model ነበረው። እናትና አያትህ ተብለን ተምረናል። እኛ ቆይ እራሱ አሁን እናትና አያትህ ናቸው ይሄን የተከሉብህ፣ እናትና አያትህ የእምነት ተጽዕኖ አደረሱብህ መባል እንችላለን? እኛ እንችላለን? አሁን እንዴት ነው የምንችለው? ራሱ የኔን ልጅ አቁማችሁ አሁን እዚህ ቦታ ላይ እኔ ምንም ሳልሳቀቅ በድፍረት "Is your dad role model for you?" ብትሉት አሁን እኔ ሳለመሳቀቅ ራሱ እንጃ ካራራልኝ በጣም ከባድ እየሆነ መጥቷል። ትውልድ እያጣን ነው። Role model አይደለንም ለእነሱ። አባቶች role model አይደለም። የባሰብንን እኛ ደግሞ እኔም ስለሆንኩ ነው የምደፍረው ይሄንን። የባሰብንን እኛ ቤተ ክርስቲያን እህቶች ናቸው አገልግሎት እኛ በቃ የሆነ ነገር ማፈላሰፍ ትኖጎ ምናምን ቢገጣጠም ምናምን እንላለን። ገጠመውናና ይመልከቱ ልጆቻችን። አንዳንድ ሰዎች አባቴ ቤተ ክርስቲያን ውስጥ እንትን ሲወለውል ሲያጸዳ ይላሉ። ትልልቅ ቦታ የደረሱ ሰዎች ምክረ ምሳሌ ነው እዚህ ጋር። እኔ የምክር አባት ሲያገለግሉ መጥተዋል። እዚህ ከተማ መካከላችን አግር church ኦች አቅ ነበረ። ረጅም ትልቅ ሰው ምናልባት ጥሩ ስራ ላይ በጊዜ የነበሩ ወንበር እንደዚህ እየተሸከሙ ሲያገለግሉ ማን ጎድ ይኸው ልጆቻቸው ጌታን ያገለግላሉ። Role model። ኧረ ወገኖቼ እግዚአብሔር እንደዚህ ያድርግልን። እዚህ ጋር ሲመለከቱ፣ እዚህ ቁጭ ብሎ ሲመለከቱ፣ እኔ ቅድም እንደዛ ተሰማኝ የተሰማኝ ነው ምናምን ልጅ እዚህ ጋር ቁጭ ብሎ ሲመለከት ክብር ንገስ ምናምን ስል እውነቱን ነው ይለኝ ይሆን? ትዝ ይለው ይሆን? ገባችሁ? ልጆች አይራሩ እንዳይመስላችሁ አሁን ጸጥታ ዘመን ስለሆነ ነው እንጂ ይላሉ ቁጭ ብለው ገና እንደዛ እንደዛ ቤት እንደዚህ ብትሆኝ እንዳይሉን ራሳቸው ማለት ነው። እንዲህ በሆንክልኝ ቤት። አንዱ ልጅ እንደውም ሰምታችሁ እንደሆነ አላቅም፣ ፓስተሩ ጋር መጣና ፓስተር ያለው ልጁ አቤት ሲለው እዚህ አልጋችንን እዚህ ቤት አምጥተን ሶፋችንን መኖር እንችላለን አለው። ምን ነው ሲለው ቤተሰቤ እዚህ ቤት ሲሆን ጥሩ ይሆኑልኛል ብሏል። Role መሆን ለልጆች በመጸለይ role model፣ ጌታን በመውደድ አብረ ድካም የለብንም አይደለም። ድካሞቻችን ራሱ እንዲህ ነን። በቃ perfect አይደለሁም፣ እኔ አይደለሁም፣ ግን ምችለውን ያህል አንተ ለአንቺ እንዲህ ለመሆን እሞክራለሁ እያልን role model መሆን ሆንኩልህ። አንተም ደግሞ role model ነቴን ተከተልክ። አይገርማችሁ? ጢሞቴዎስ እኮ ልጄ ብሎ እስኪጠራው ድረስ ጳውሎስን ይከተል ነበር። የምትከተሉት አላችሁ ወይ? አሁን እኛ በ celebrity spirit እኔ አላምንም personally። እዚህም church ያሉ ፓስተሮች ወንድሞቼ አያምኑ፣ መሪዎች አና ማለት አገልጋይ ነው። We are servants። Serve ለማድረግ ነው እግዚአብሔር የጠራኝ ብለን ነው ምናምን። Serve ለማድረግ የእግዚአብሔርን ስራ የሚሰሩ መሪዎች፣ ሽማግሌዎች፣ የእግዚአብሔርን ስራ የሚሰሩ ከፊት የሚቀድሙ ክብር ይገባቸዋል። እኔ ማለት የለብኝም፣ ቃሉ ስለሚል ችግር የለውም እሱ። እነሱ ግን ለክብር አይደለም፣ ለመከበር አይደለም እዚህ ያሉት፣ serve ለማድረግ ነው። ቢችሉ እግር ለማጠብ፣ ቢችሉ የእግዚአብሔርን ስራ ለመስራት የሚችሉትን ያህል ለእሱ ነው ያሉት። ግን የሚከተላቸው ግን ያስፈልጋል። Role model ነታቸውን ግን የሚከተል ሰው ግን ያስፈልጋል። አሁን ምን መሰላችሁ? Role model ብቻ ሳይሆን የሚከተልም የለም። የሚከተል የለም። አሁን የተከታይነት መንፈስ የለም። አሁን follow የሚያደርግ የለም። አንተ ተከተልክ የሚለው by the way imitate አረከኝ እኔን፣ እኔ ማረከውን ነገር ደገምከው። እስቲ ሰው ሰጪ ይሁን፣ ሰጪ አንሆንም እኛ፣ ሞኝቶ ነው ብለን ቴዎሎጂ ሰርተን እንተዋለን። እስቲ ሰው በጣም ዝቅ ያለ ቢሆን humble ይሁን፣ humble አንሆንም እኛ። ዝም ብሎ እንግዲህ ወይ የአስተዳደግ ችግር ይሆንበት ብለን confidence ማጣት አድርገን እንወስደዋል። እስቲ ሰው bold ይሁን፣ አንሆንም እኛ፣ ወንጌልን በድፍረት ይናገር፣ ጊዜ ኖሮት ነው ብለን እንሰጣለን። Role model ላለመከተል ምክንያቶች ብዙ አሉ። ግን የሆኑን ሰዎች role model አድርጋችሁ ተከተሉ። ፈልጉ አጠገባችሁ ያሉ ሰዎች። አንተ ግን ተከተልክ። ይህን ብያችሁ ላብቃ፣ 5 ደቂቃ ጠቅለል ባለመልኩ አንተ ግን ተከታይ ነህ። አዎ፣ እግዚአብሔር ተከታይ ያድርጋችሁ። አሜን። ይሄ ዘመን ተከታይነት አይፈለግም። አሁን ቅድም አቢና ሁሉም ራስ ነኝ፣ ራስ ገዝ autonomous ነኝ የሚልበት ስለሆነ መከተል የሚለው ያ አይፈልግም። አሁን እንደዚህ አይነት ነገር የለም። አሁን ይህ አስተሳሰብ እዚህ ሀገር በጣም normal እየሆነ ነው። አንተ ግን ምን ተከተል? ትምህርቴን ተከተልክ። እውነተኛን አስተምሮ ተከትሏል። ይሄ ሰው ጳውሎስ ሲያስተምር ያንን አስተምሮ ተከትሎ አስተምሯል። አካሄዴን፣ my conduct፣ ኑሮዬን ተከተልክ። ትምህርቴን ብቻ ሳይሆን ኑሮዬንም ተከትለሃል። ሐሳቤንም ተከተልክ። ሐሳቤን የሚለው አማርኛው ትርጉም ያው ታውቃላችሁ፣ አማርኛው ረጅም ብዙ version ኖች በላይ መጣ ስለሆነ ዓላማዬን ተከተልክ ይለዋል። ዓላማዬን፣ ሐሳቤን የሚለው ሐሳብ አስተሳሰቤን ይመስላል፣ ግን ዓላማዬን ማለቱ ነው። የመኖሩን ዓላማ፣ የጳውሎስን የመኖር ዓላማ ጢሞቴዎስ ተከትሏል። ጳውሎስ ለምን ነበር? ለእግዚአብሔር glory ነበር የሚኖረው እንጂ ጳውሎስ እኮ በጊዜው ብዙ PhD ያለው ሰው ነው ይባላል። በዘንድሮ ብታመጡ በጣም አዋቂ ሰው፣ ግሪክ ያወራል፣ ዕብራይስጥ ያወራል፣ የሮምን ቋንቋ ያወራል። በእውቀቱ በጣም ገማልያል የሚባል ትልቅ አስተማሪ ስር የተማረ፣ ሂላል የተባለ ትልቅ ዩኒቨርሲቲ የተማረ፣ ምን ትሉታለህ? ከካህናት አለቆች ከጸሐፎች ጋር ከሰናድሪን ከሚባል ትልቅ congregation ጋር ግንኙነት ያለው፣ ሁሉን ነገር ስለ ዓላማው ሲል ትቶ ጌታን የተከተለ ሰው። አንተም ተከተልክ ይለዋል ጢሞቴዎስን። አንተም ተከተልክ እሱን። ወንጌልን ንግድ አላረክም። አንተ ወንጌልን በንግድ በወንጌል ለመበልጸግ አልሞከርክም። ለወንጌል ራስህን ሰጠህ፣ አሳልፈህ ያለህን አሳልፈህ ሰጠህ። አንተ እምነቴን ተከተልክ፣ ሃይማኖቴን ተከተልክ። እኔ ጳውሎስ ቢመጣ አንድ ሰው እንደዚህ አለ፣ ጳውሎስ ዘንድሮ church ቢጋበዝ የእኛ ሃይማኖት ነው እንዲህ አይልም ወይ ብሏል። እኔንም የነ ጳውሎስን ሃይማኖት ነው really እያመን ያለ ነው እኛ የሚለው አጠራጥራችሁም? አሁን ጳውሎስ ራሱ ጋብዘ ነው church አሁን ቆሞ ቤተሰብ እሱም ያምነውና እኛ በምናምነው መካከል በጣም gap አይታያችሁ? ሃይማኖቱን የጳውሎስን ሃይማኖት ወይ የጳውሎስን እምነት እየተከተሉ ነው። አንተ ግን ተከተልክ፣ imitate አረክ፣ እሱን ነው ያደረከው። ትዕግስቴን፣ አቤት ትዕግስቱንማ ይገልጸዋል እዚህ ጋር እንደውም እንትን ካያችሁ መከራዬን፣ ትዕግስቴን፣ በአንጾኪያ በሊቆንያ በልስጥራ የደረሰብኝ የታገስኩትን ስደት ታውቃለህ ይለዋል። ታግሷል። ዘመኑ ምንድነው? Self centered የሆነ እኔ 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 የሚል መታገስ አይፈልግም። Aggressive ዘመን ነው። ረግጠህ ውሰድ ውረሰው የሚል ዘመን ነው። እሱ ግን ምንድነው? ታጋሽ፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ምን አልክ? ተከተልክ ይለዋል። ክፉ በሆነ ዘመን፣ የሰዎች ጸባይ በጣም በተቀየረበት ዘመን ሁለት አማራጭ አለን።
እንደነሱ መሆን ወይ ሌላ ትክክለኛ role model ፈልገን መከተል፣ ሁለቱ ነው option ኣችን። ሰዎች ሲከፉብን ተገልብጠን ክፉ መሆን እንችላለን። መብታችን ነው። By the way Bible ይሰጠናል ማለት አይደለም። ይህም መብት መብታችን ነው። ዋጋ የመክፈል መብት ማለት ነው። ግን ደግሞ ተገልብጦ ክፉ ለሆኑብን ሰዎች መልካም ለመሆን ደግሞ ራስን ማዘጋጀት እውነተኛው option ይሄ ነው። ሌላ option የለንም። ለሚመጣ ነገር ሁሉ የክፋት ምላሽ መስጠት ትክክል አይደለም፣ ክርስቲያናዊ አይደለም። ክርስቲያን ነኝ ይሉ ነበር የድሮ ዘመን ክርስቲያኖች። I am Christian፣ ምን አይነት ትልቅ እንትን ነበር፣ መፈክር ነበር። እኔ ክርስቲያን ነኝ፣ ይህን አላረግም። ለምን? እኔ ክርስቲያን ነኝ። አላማም፣ እኔ ክርስቲያን ነኝ፣ እንዲህ አይደለሁም፣ እኔ ክርስቲያን ነኝ። አለን ወይ ናችሁ? Are we Christians ነን ወይ? ወገኖች የራሳችሁን ልጠይቃችሁ፣ እችን ብዬ ልጨርስ። ክርስቲያን ነን ወይ? የምንተዳደርበት law አለን፣ ህግ አለን ወይ? ታምናላችሁ ይሄ እኛ ላይ ስልጣን እንዳለው፣ በዚህ ስር እንደምንተዳደር? እንደዚህ አለ፣ እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ አለና ጨው አልጫ ቢሆን ምን ይጠቅመዋል? ድንጋይ ነው ብለው ይጥሉታል አለ። ጨውን አንድ ከሆነ ኩርንችት ድንጋይ ቢሆን፣ እኛ ጨውን እኮ በቃ ውስጥ ተከብራ ያስቀመጣት እኮ ሌላ ነገር አይደለም እኮ፣ መልኩ አይደለም እኮ፣ ነጭ ስለሆነ ምናምን እኮ አይደለም። አይታችኋል? ጨው እኮ by the way ታውቃላችሁ፣ ድንጋይ እኮ ነው። እሱ እኮ ድንጋይ መሆኑን ለማወቅ ከፈለጋችሁ ማመሳሰል ነው። የተፈጨ ድንጋይ ግን ወስደን ምን በላው ወጥ ውስጥ ይገርመኛል። ምን በላው ወጥ ውስጥ ጨምር እንዲህ ያከበራት ጣዕሟን። ጨው አልጫ ቢሆን ይጠቅመዋል። አንተ አይደል ጣዕም real የተፈጠርክበት ሊኖር የሚገባው ጣዕም ከሌለ አንተ እንደ ጓደኞች ነው፣ ውጭ ነው፣ ኮብልስቶን ነው የምትሆነው ነው። ምንም የሚለይ ነገር የለም። የሚለይ ነገር የተፈጠርክበትን purpose መኖር ነው። ጢሞቴዎስ ክፉ ነው፣ ዘመኑ ክፉ ነው። ሰዎች እየከፉ ነው። እውነትን በውሸት እየሸቀጡ ነው። እነንትና ጥሰው ሄደዋል ብለህ አንተ ጥሰህ ለመሄድ ወንጌል እንዳትሸቅጥ ተው፣ ተው፣ ግድ የለም አይደለም። እንደዛ አይነት መልክ አትያዝ። ልክ ብልጥነት የሚመስለውን ይሄ የዓለም መልክ አንተ ልብስ አታደርገው። አውልቅና ጣልላቸው። ለእነሱም አልጠቀማቸውም። የት ደረሱ? መጨረሻ ላይ the same አንድ አይነት box ውስጥ ገብተህ ለምትቀበረው፣ አንድ አይነት አፈር ለምትለብሰው፣ አንድ አይነት ድንጋይ ቢበዛ በአንዳንዱ በእብነበረድ ለሚቀመጥልን ነው። አንተ ባይቀመጥ ምንም ለማይ ነገር ራስን አታርግ፣ እንደነሱ አታርግ። የልዩነት ህይወት፣ ኦ ጌታ እባካችሁ እርዳን። የልዩነት ህይወት ኑርን አለፍ ልዩነት። አንተ ግን አንተ ልዩ ነህ፣ አንቺ ልዩ ነሽ። ወገኖቼ እናንተ ልዩ ናችሁ፣ እኔ ልዩ ነኝ። ልዩ ናችሁ፣ እወቁ። መጀመሪያ እናንተ መልካችሁ እንወቅ መልካችን። እናንተ ልዩ ናችሁ። ጎረቤታችሁ የበሉትን እንጀራ መብላታችሁን አትዩ። እግዚአብሔር እኮ እስራኤልን በህዝብ መካከል ተቀምጦ እያለ ህዝቤ ነው አለ። ከግብፅ አላወጣቸውም እኮ። ገና ግብፅ እያሉ ጭቃ እያቦኩ ይሄ ህዝብ ህዝቤ ነው፣ ይሄ ልጄ ነው፣ እስራኤል የበኩር ልጄ ነው አለ። ግብፅ መካከል ፀሐዩ አንድ ፀሐይ፣ የሚበሉት አንድ ሽንኩርት፣ የሚጠጡት አንድ ውሃ። ይሄ ነው ግን ህዝቤ አለ። ምንጠጣው ውሃ አይደለም ልዩ የሚያደርገን፣ ምንበላው የአሜሪካ እንጀራ አይደለም ልዩ የሚያደርገን። ልዩነታችን ይሄ ነው። ጣዕማችን ይሄ ነው። ስለ ወንጌል መኖራችን፣ ለክርስቶስ ብላችሁ የምትከፍሉት ዋጋ ግድ የላችሁም። ደግነታችሁን ቀጥሉ። አሜን፣ አሜን፣ አሜን። ቀጥሉ፣ አይዟችሁ። እኔ encourage አደርጋችኋለሁ። በእውነት አንድ ቀን ጌታ ፊት ለፊትን ያየን ቀን ፊታችሁን ላይ ያለውን እንባ ይጠርግላችኋል። እንባችሁ በምድር በበቀል ለማስጠረግ እንዳትሞክሩ፣ እላይ ነው የሚጠረገው እንባችሁ። አንድ ቀን እሱ ፊት ስትመጡ ስለከፈለሽው ዋጋ ይከፍልሻል። ስለከፈልከው ዋጋ ይከፍልሃል። እስከዛ ድረስ ደግነታችሁን ቀጥሉ፣ በጎነታችሁን ቀጥሉ፣ ፍቅር መሆናችሁን ቀጥሉ። በቃ ለሌሎች መኖራችሁን ቀጥሉ። ስለ ወንጌል ዋጋ መክፈልን ቀጥሉ። ሰጪነታችሁን ቀጥሉ። በህብረት መኖራችሁን ቀጥሉ። ግዴላችሁ እሱን አድርጉ። ዜናው ማይነግረን ይሄ ነው። ዛሬ ቤቱ የቀረ ሰውና ዜና እያየ ያለ ሰው ይሄን አይሰማም። ዛሬ ዜናው የሚነግረን ይሄን አይደል፣ ልዩነት ነው። ሌሎች ነገሮች የሚነግሩ ልዩነት ነው። እግዚአብሔር ቃል ግን ሊሰበስበን ይፈልጋል። ጠጋ በሉ። ውጭው ብርድ ነው፣ ይበርዳል በጣም። ሰው ከነ ገንዘቡ በርዶታል ውጭ። በእውነቴ ነው የምነግራችሁ። እኔ አንድ ሰው እንደዚህ ያለኝ፣ ምንም እሱ ፈቃደኛም ስለሆነ ነው የምነግራችሁ። አንድ ሰው በጣም በብዙ ነገር በጣም የተሳካለት ሰው ነው በምድር። እግዚአብሔር የተመሰገነ ይሁን። ሰዎች በምድር ላይ እግዚአብሔር wealthy ስለሚያደርጋቸው። እና አንድ ቀን እንደዚህ ያለኝ፣ ቁጭ አለና መጣና office አገኘ። ሌላ state ነው ያለው። ቁጭ አለና ሰላም ልትሰጠኝ ትችላለህ አለኝ። እኔ ሰላም አልሰጥህም አልኩት። ፎቶውን አውጥቶ አሳየኝ። 9 bedroom ያለው በ millions በሚቆጠር ቤት ውስጥ ነው የምኖረው። የለኝም፣ አጣው እሱን ሰላም አለ ይላል። ቁጭ ብሎ office ኤ ይተነፍሳል። ምን ሆነ ነው? ምንም አልሆንኩም። Profession ኤ በዚህ level ያለው ሰው ነኝ። ገንዘብ በወር ማገኘውን ገንዘብ ሲነግራችሁ ወንድሞች የኛ ተጠቅልሎ ነው የሚያገኙ። እኔ ልምከረው እሱ ይምከረኝ ብያለሁ። እኔም እንደዛም ሰው አላቸው። ሰው wealth ከሆነ የሚያደርገው ወገኖቼ እንደዛ እንዳይመስላችሁ። ቀድሞ የደረሱ ይንገሩን። እንደዛ ነው። ግን ምን አይ ሰላም ስጠኝ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ዓለም ብዙ ነገር ሰው ተናጥቆ ተናጥቆ ሰላም ነው አይደለ ማግኘት፣ ለመብላት ነው አይደለ? ወገኖች ጠብቁ። ክብራችን መንፈሳዊነታችን ነው። ጠዋት discipleship እንደዚህ እናጠና ነበር። ጆን ፓይፐር አንድ መጽሐፍ ጽፎ ነበርና እሱን እያጠና እንዲህ አለ ጆን ፓይፐር፣ ፖልን ወደድኩት አለ። ግን ምን አለ መሰላችሁ? በፖል ውስጥ ያየሁትን ኢየሱስ ወደድኩት አለ። መከራ ውስጥ ና በፖል በመከራ በ sacrificial ጌታን አገለገለ። ጆን ፓይፐር እንደዚህ አለ፣ ጳውሎስ ውስጥ ያየሁትን ኢየሱስ ወደድኩት። ሰው እኛ ውስጥ ያየውን ኢየሱስ ይወደው ይሆን? የእሷን ኢየሱስ የድሮ ጠቅላይ ህይወት የሌሉት ጠቅላይ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ አንድ ጊዜ ክርስቲያን ምንድነው መሆን የምትፈልጉት ተብሎ ተጠየቁ። አይታችሁት ሊሆን ይችላል። ምንድነው መሆን የምትፈልጉት? ሃይማኖቶ እኔ አሁን ምንም አይደለም። አሁን እኔ reserve ነኝ፣ ግን ከሆንኩኝ ጴንጤ የአሁኑን አይደለም የድሮ ምን ልዩነታቸው ነው? ያኔ እኮ እነሱ የሚያውቋቸው ጴንጤዎች እኮ ዋጋ ከፋዮች፣ እንጀራ የሚያጡ የሚሰደዱ ነበሩ። አሁን የአሁኑስ ጴንጤ የአሁኑ ጴንጤ enjoy የሚያደርግ ፋሽን ጴንጤ የአሁኑ ነበር መውደድ የነበረብን። የአሁኑን ኢየሱስ ሰው ለምን ይጠላዋል? ለምን በእኛ ውስጥ አይቶ ይጠየፈዋል? አልቀበልም ይለዋል። ለምን የድሮውን ኢየሱስ ሰው ተቀበለ? ዋጋ ይከፍሉ ስለነበር፣ እውነተኛውን ወንጌል ይኖሩ ስለነበር የእነሱ ኢየሱስ ተወደደ፣ የእኛን ኢየሱስ አስጠላ ነው፣ ውበቱ ጠፋ፣ ሰው አልቀበልህ አለው። እንዴት ይቀበለው ሰው? መልኩ ተቀየረ፣ ዓለምን የሚመስል መልክ። አንድ ሰው ልመሰክርለት ጠጋ አልኩና ወንድሜ ጌታን አግኝ ስለው ወደ እናንተ ና ነው የምትለኝ አለ። መጀመሪያ እኔ እንደዛ ለማለት አልነበረም፣ ግን በቃ ተቀበል ማለት ነው አለ። አዎ ቆይ አንድ ጥያቄ ልጠይቅ፣ ወደ እናንተ ና ነው የምትለኝ ሲለኝ መጨረሻ ሲገፋኝ ና አልኩት። ምን አይቼ ልምጣ አለኝ። ምመልስለት አጣሁ። ምን አይቼ ልምጣ አሉ። ዘረዘረልኝ። እናንተ እንደምታደርጉት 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 የቱን ልቻለው? መጨረሻ እንደምንም አጠጋጋውና እኛ አይደለንም መልክ መልክ ተበለሻሽተናል። የእኛን ኢየሱስ ሰው አይቶ ይመጣ ይሆን? ግዴላችሁ ዋጋ ክፈሉ። የእናንተን ኢየሱስ ውበቱ ይውጣ። ድሃ ሆናችሁ የሆነ ነገር ሳይኖራችሁ፣ የሆነ ነገር ሳይኖራችሁ፣ እንደ ሰው ትርፋማ ሳትመስሉ፣ እንደ ሰው ክፉ ሳትመስሉ፣ ግን አንድ ነገር ይወጣል እናንተ መልክ ላይ የኢየሱስ ፊት ይታያል። አንተ ግን ተከተልክ። አስከታይ መልክ የያዘ ጳውሎስ sacrificially ለገባው ወንጌል ሲኖር አንተ እኔን ተከተል። ጢሞቴዎስ እንደ ምዕራፍ 4 እመጣላችኋለሁ። አንተም እንደኔ ሆነ ለመምጣት ትጋ። እንደኔ ምን እንመኘዋለን ወገኖች? ጳውሎስ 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 እኮ ነው የሚለው። እናንተ አትወዱትም? ጳውሎስ ሲባል ምኑ ነው የተመኘ ነው? የመከራ ሰው ውበት በመከራ ውስጥ እንኳን ሆኖ ግን ውስጡ ያየነው ኢየሱስ ወደድ ነው። ኖረለት፣ አሳየው። ለሱማ ዋጋ ሊከፍልለት የተገባውን ኢየሱስን ገልጦት አለፈ። ጌታ ሆይ እርዳን። ቆመን እንጸልያለን። ሃሌሉያ። ኦ ስምህ ይባረክ። እስቲ አንድ